በረንዳ።
እንደገና ይናፍቀኝ ነበር። ዞሮ ዞሮ ከቤት ይላል የኛ ተረት። አቧራው፣ ፀሐዩ ይናፍቀኝ ነበር። አፈሩ፣ ጠጠሩ ይናፍቀኝ ነበር። የመንደር ጭስ ማታ ይናፍቀኝ ነበር። የሳር ቤት ጥቀርሻው፣ መደቡ፣ ምሰሶ፣ ማገሩ፣ ግድግዳው፣ አጥሩና ጢሻው፣ የፈራረሰ ካብ፣ ቀጭን ጠባብ መንገድ፣ በመንደር ሚሮጥ ቅጠል የሸፈነው ሳር ያለባበሰው፣ እነዚህ እነዚህ ይናፍቁኝ ነበር። የተቆላ ቡና፣ የሚወቀጥ ቡና፣ የጎረቤት ቡና፣ አቦል ሁለተኛ፣ የተረጨ ቆሎ፣ የሚያርቅ መጋኛ፣ የሚጨሰው ዕጣን፣ እንጀራ በመሶብ ወጥ የፈሰሰበት የአገልግል እንጀራ የሚቧጠጥ ፍትፍት፣ የክክ ወጥ፣ የሽሮ፣ የስጋ፣ የዶሮ ይናፍቀኝ ነበር። ቅራሪ ጉሽ ጠላ ይናፍቀኝ ነበር። ፊልተር፣ ዞማ ኮላ፣ የአገራችን ድግስ፣ ከበሮ፣ ጭፈራው፣ ዝላው፣ እስክስታው፣ ስካሩ፣ ካታው፣ ትርክምክሙ ነበር። ክፊያው፣ ትንቅንቁ፣ ኳኳታው፣ እርግጫው፣ ዘፈን ድብልቅልቁ፣ አሽ ወይና ወይና፣ እስቲ እንደ ጎጃሞች አዝዮ ቤሌማ፣ ኦሆሆ አሃሃ፣ የቄስ ትምህርት ቤት የሕፃናቱ ድምፅ፣ ሃ ሁ ሂ ሃ ዜማ ነበር የናፈቀኝ። የጽጌ ጭፈራ ነበር የናፈቀኝ። ከበሮ፣ ጸናጽል፣ ሆሳና፣ ጥምቀት፣ ፋሲካ፣ ገና፣ ሁዳዴና ስግደት፣ ቡሄ፣ ሆያ ሆዬ፣ የእስላሞች አረፋ፣ የሐረር ሸጎዬ፣ የቁልቢው ገብርኤል፣ ልደታ፣ ፍልሰታ፣ እንቁጣጣሽ ነበር መስከረም ሲጠባ። አውቆ የበቀለ ወፍ ዘራሽ አበባ፣ ለምለም አረንጓዴ፣ ያልተጠበቀ መስክ ከብት የሚግጥበት፣ የደመና ግላጭ የሚጫወጥበት፣ ሌላም ብዙ ነበር። ሌላም ደግሞ ሌላ። የአገሬ ሰው ነበር እኔን የናፈቀኝ። ጠይም ቆዳ ነበር እኔን የናፈቀኝ። ቀይዳማ ነበረ፣ ጥቁር ቆዳ ነበር፣ ቁርንጫጭ ከርዳዳ ዞማ ጠጉር ነበር። የአገራችን ቋንቋ፣ የአገሬ ሙዚቃ፣ የአገራችን ዜማ፣ ጥበብ እጀ ጠባብ የአገራችን ሸማ ነበረ ናፍቆቴ። ለሁሉም ለሁሉ፣ ለሸዋ፣ ለወሎ፣ ለትግሬ በጌምድር፣ ለጎጃም፣ ወለጋ፣ ሩሲ፣ ኢሉባቡር፣ ኤርትራ፣ ጎምጎፋ፣ ለሲዳሞ ከፋ፣ ለሁሉም ለሁሉ ነበረ ናፍቆቴ። አለብኝ ትዝታ። ዘመዶቼ ሳሙኝ፣ ጓደኞቼም ጋብዙኝ፣ ሊስትሮ ጨብጠኝ፣ ባለጋሪ ንዳ መንገዱን አሳየኝ፣ የአገሬ ልጅ ቆንጆ ቤት ለእንግዳ በይኝ። አለብኝ ትዝታ። አዲስ አበባ ላይ ነበረ ናፍቆቴ። መናገሻ ነበር፣ እንጦጦ ነበረ፣ ኤረር ጋራ ነበር፣ ዝቋላ ነበረ፣ ጃን ሜዳ ነበረ፣ ኮተቤ ነበረ፣ ገፈርሳ ነበረ፣ ጉለሌ ነበር፣ አዲሱ ከተማ፣ መርካቶ፣ ዲጂኖ፣ ችምችም ያለው መንደር፣ የከተማው እምብርት፣ ደጃች ውቤ ሰፈር፣ የቸርችል ጎዳና፣ የባቡሩ ጣቢያ ቢሾፍቱ ነበረ። ናዝሬት፣ ሞጆ፣ አዋሽ፣ ድሬዳዋ ነበር፣ አለማያ ነበር፣ ሐረርጌ ነበረ የተወለድኩበት፣ እናትና አባቴን ጥዬ የሄድኩበት የሚካኤል ጓሮ ሐረርጌ ነበረ። ዞሮ ዞሮ ከቤት ሀገሬ ነበረ እኔ ናፈቀኝ፣ ኢትዮጵያ ነበረች።
እንዴት ብዬ ልርሳ፣ እንዴት ብዬ ልርሳ፣ ያሳለፍነው ጊዜ ብዙ ነው ትዝታ።
ሰላም የጠይም በረንዳ አድማጮች፣ እንደምን አላችሁ? ሳምንታዊው የኢንተርኔት ሬዲዮ ፕሮግራማችን ተጀምሯል። በኢትዮጵያ ማህበራዊና ኪነጥበባዊ ጉዳዮች ላይ የሚያተኩሩ ሀሳቦችን እናነሳለን። እናንተም በእነዚህ ጉዳዮች ላይ ሀሳቦቻችሁን ብትልኩልን መልሰን እናካፍላለን፣ እንነጋገርባቸዋለን። በመግቢያችን ላይ ያደመጥነው ግጥም የገብረ ክርስቶስ ደስታ እንደገና የተሰኘው ግጥም ነው። ግጥሙን ያነበበው ደግሞ ተፈሪ አለሙ ነው። ከዚህ በፊት ካስደመጥናችሁ የጠይም በረንዳ ፕሮግራሞች ውስጥ አንድ ፕሮግራም ደግመን ልናስደምጣችሁ ወደናል። ይህም የሆነው በኢትዮጵያ የኮሮና ቫይረስ ስርጭትና ጉዳት በጣም ከፍ እያለ መምጣቱን በዘገባዎች እየሰማን ነው። ስለዚህ መዘናጋቱም አለ። ጥንቃቄዎቹን አሁንም ማድረግ እንዳለብንና ቤተሰቦቻችንን፣ ወዳጆቻችንን መጠበቅ እንዳለብን ለማስታወስም ነው። በኢትዮጵያ ከሚመረመሩት ሰዎች ውስጥ ቫይረሱ የሚገኝባቸው ሰዎች ቁጥር በጣም እንደጨመረ፣ የ positivity rate ከፍ እያለ እንደሆነ፣ ከ30% በላይ እየሆነ እንደሆነ በጤና ሚኒስቴር ሲገለጽም ሰምተናል።
የሚሞቱት ሰዎች ቁጥርም እንዲሁ ከጊዜ ወደ ጊዜ በጣም እየጨመረ መጥቷል። በተለያዩ የሀገሪቱ ክፍሎች ይህ የስርጭት መጠን ከፍ ያለባቸው ቦታዎችም አሉ። ስለዚህ አሳሳቢ ደረጃ ላይ ደርሷል ማለት ነው። ቫይረሱን ለመከላከል የተሰራው ክትባት በኢትዮጵያ ገና 2.2 ሚሊዮን የሚያክል እንደሆነ የገባው ሰምተናል። 115 ሚሊዮን ሕዝብ ላለበት ሀገር ደግሞ ይሄ ከ1% በታች ነው። ስለዚህ አሁንም ጥንቃቄዎቹን ማድረግ አስፈላጊ ይሆናል። ክትባቱ ደርሶ ሰው በክትባቱ ራሱን ለመከላከል ረጅም ጊዜ እንደሚወስድ እርግጥ ስለሆነ ማለት ነው። መልካም ቆይታ።
በመጀመሪያ እንደዚህ አይነት መሰል ወረርሽኞች በዓለም አቀፍ ዙሪያ ሲከሰቱ መጽሐፎች እንዴት ገልጸዋቸዋል? በልብ ወለድ ደረጃም ሊሆን ይችላል፣ በታሪካዊ መጽሐፎችም ዘርፍ ሊሆን ይችላል። በመጽሐፎች እንደዚህ አይነት ወረርሽኞች በዓለም አቀፍ ደረጃ ሲከሰቱ ወይም በሀገራችን ደረጃ መጽሐፎች ላይ የት የት ተገልጿል የሚለውን ያስታወስናቸውን ነው ልናካፍላችሁ የወደድነው። መጀመሪያ ኤልሳ አንድ መጽሐፍ ላይ ያገኘችውንና የተረጎመችውን እናካፍላቸዋለን።
እኔ ያገኘሁት የዩቫል ኖህ ሀራሪ መጽሐፍ ነው። Homo Deus የሚል መጽሐፍ ነው። A Brief History of Tomorrow ነው። ስለ አዲሱ የሰው ልጆች አጀንዳ ነው። እንደው በግርድፉ ስናየው ግን በ21ኛው መቶ ክፍለ ዘመን የሰው ልጆች አጀንዳ ሊሆኑ ስለሚገቡ ነገሮች ነው መጽሐፉ። ግን እዛ ላይ ስለ ወረርሽኞች የተጻፈ አለ። ያው እንግዲህ በሰው ልጆች ታሪክ ውስጥ የመጀመሪያው ትልቁ ወረርሽኝ ተብሎ ተመዝግቦ ያለው
Black Death። በአጭሩ እንግዲህ Black Death የሚባለው ወረርሽኝ በ1346 ነበር ተከስቶ የነበረው። ከወረርሽኙ መካከል እንግዲህ በጣም ታዋቂ የሆነው በ1330ዎቹ ከመካከለኛውና ምስራቅ እስያ የተነሳው ጥቁር ሞት ወይም Black Death ነው። በቁንጫ ንክሻ አማካኝነት የሚተላለፍ Yersinia pestis የተባለ የቁንጫ ባክቴሪያ ነው። ከዛ ጀምሮ በአይጦችና በቁንጫ ሰራዊቶች ወረርሽኙ በሁሉም ኤዥያ፣ አውሮፓ እና ሰሜን አፍሪካ ላይ በፍጥነት ሊሰራጭ ችሏል። የአትላንቲክ የባህር ዳርቻዎች ላይ ለመድረስም ከ20 ዓመት በላይ አልፈጀበትም ነበር። ከ75 ሚሊዮን እስከ 200 ሚሊዮን የሚደርሱ ሰዎችን ገድሏል። ከአውሮፓና ኤዥያ የህዝብ ብዛት አንድ አራተኛ የሆነው ህዝብ አለቀ ማለት ነው። በእንግሊዝ ደግሞ ከ10 ሰዎች አራቱ በዚህ ህመም ሳቢያ ይሞቱ ነበር። የህዝብ ቁጥሩ ከወረርሽኙ በፊት ከነበረው 3.7 ሚሊዮን ከወረርሽኙ በኋላ ደግሞ 2.2 ሚሊዮን አሽቆልቁሏል፣ አለቁ ነው የሚባለው። በፍሎረንስ ከተማ የሚገኙ 100,000 ያህል ነዋሪዎች 50 ሺዎቹ ለህልፈተ ህይወት ተዳርገው ነበረ በዚህ ወረርሽኝ ሳቢያ። Black Death እንግዲህ ያው በብዙ የአውሮፓ ሀገሮች እየሰበረ ወደ እንግሊዝ ሲገሰግስ ንጉስ ኤድዋርድ ሶስተኛ በፍርሃታቸው ሳቢያ ጳጳሱን የጸሎት ፕሮግራም እንዲያስተባበሩም አዘዙ። ጳጳሳትና ቄሶች የሚያነቡት ጸሎት ተዘጋጀ፣ ተጸለየ፣ ተጾመ፣ ምህላ ተቆመ። ጸሎቱ ግን የያዘ አልመሰለም። ወረርሽኙ የእንግሊዝን ግማሽ ያህል ህዝብ ፈጅቶታል። ይህ Why Nation Fails የሚል መጽሐፍ ላይ በግልጽ ተቀምጦ ይገኛል።
አዎ፣ በዚህ አሁን የኛም ማህበረሰብ መገንዘብ ያለበት ከዚህኛው እልቂት እኔ እንደማስበው ብዙ ሰዎች እንደዚህ አይነት በሽታዎች ሲፈጠሩ በመጥፎ የአየር ሁኔታ፣ በርኩሳን መናፍስትና በፈጣሪ ቁጣ እንደመጡባቸው አርገው ያስባሉና እንደውም መጽሐፉ ላይ ምን ይላል መሰለሽ? እንደዚህ ስለ በርኩሳት መናፍስት፣ በፈጣሪ ቁጣ ምናምን ስለሚያስቡ ስለ ባክቴሪያና ቫይረስ መኖር ብዙ አያውቁም የበፊቶቹ ሰዎች ማለት። ሰዎች በተረትና በአፈ ታሪክ ለማመን የተዘጋጁ ስለነበሩ ትንሽ ቁንጫ ወይንም አንዲት ጠብታ ውሃ የሚይዙትን እስከ ሞት የሚደርስ ነገር አልተገነዘቡም ነበር ይላል። ጥቁሩ ሞት ደግሞ ብቸኛው ክስተት አልነበረም። በታሪክ ውስጥ እጅግ አስከፊው ክስተትም አልነበረም። በጣም አስከፊው ወረርሽኝ የሆነው የመጀመሪያዎቹ አውሮፓውያንን መድረስ ተከትሎ በአሜሪካ፣ በአውስትራሊያና ፓሲፊክ ደሴቶች ላይ የተነሳው ነው ይላል ዩቫል ኖህ ሀራሪ የጻፈው መጽሐፍ ላይ ማለት ነው። በማይታወቅ አሰሳና ሰፈራቸው ወቅት ያፈሯቸውን አዳዲስ በሽታዎች ምንም መድህንና መከላከያ ለሌላቸው የሀገሬው ሰዎች አስተላልፈዋል። በዚህም ምክንያት ከጠቅላላው የህዝብ ብዛት 90% የሚሆነው የሀገሬው ሰው አልቋል ማለት ነው። አሁን ይህንን ስናስበው ምንድን ነው? መርከባቸውን ይዘው አውሮፓውያን ወደ አንድ ሀገር ይሄዳሉ። ሲሰፍሩባቸው ሲያርፉባቸው ከነበሩ ቦታዎች ላይ አዳዲስ በሽታዎችን ይይዙና የሚደርሱበት ቦታ ለሚያገኟቸው አዲስ ህዝቦች ያቀብላሉ ማለት ነው። እነኛ አዲስ ህዝቦች ደግሞ ስለ አዲሱ በሽታ ወይም ስለ መከላከያው ምንም አይነት እውቀት ስለማይኖራቸው አሁን እዚህ ጋር እንደምናየው 90% የሚሆኑት የሀገሬው ሰዎች ናቸው የረገፉት። ለምሳሌ በመጋቢት 5 1520 ትንሽዬ የስፔን መርከብ የኩባ ደሴቶችን ለቆ ወደ ሜክሲኮ ማምራት ይጀምራል። መርከቡ ላይ 900 የሚሆኑ የስፔን ወታደሮችን ከፈረሶቻቸውና ከመሳሪያቸው ጋር እንዲሁም ጥቂት አፍሪካውያን አገልጋዮችን የያዘ ነበር።
ከአገልጋዮቹ አንዱ የሆነው ፍራንሲስኮ ዲ ኢጉያ የአሳዳሪውን አስከሬን ተሸክሞ ብዙ ርቀቶችን መጥቷል። ፍራንሲስኮ ምንም የተረዳው ነገር ባይኖርም በትሪሊየን የሚቆጠሩ ህዋሳቶቹ ጊዜውን ጠብቆ የሚሰራጭ biological ቫይረስ ተጠቅተዋል። ያ ቫይረስም smallpox ቫይረስ በመባል የሚታወቀው ቫይረስ ነበረ። ፍራንሲስኮ ሜክሲኮ ከደረሰ በኋላ ቫይረሱ በሰውነት ውስጥ በፍጥነት መዛባት ጀመረ። ሰውነቱ በሚያስፈራ ሁኔታና ፍጥነት ፈነዳዳ። በትኩሳት እየተሰቃየ ያለው ፍራንሲስኮ በሴምፖአላን ከተማ ወደሚገኘው የቀደምት አሜሪካውያን መኖሪያ ቤት ተወሰደና እዚያ እንዲተኛ ተደረገ።
የዛ ቤት አባላትም በበሽታው ተበከሉ ማለት ነው። ጎረቤቶቻቸውም አልቀረላቸውም። በ10 ቀናት ጊዜ ውስጥ ሴምፖላን የምትባለው ከተማ ወደ መቃብር ስፍራነት ተቀየረች። ስደተኞችም ህመሙን ከሴምፖላን በቅርብ ርቀት ወደሚገኙ ሌሎች ከተሞች አዛመቱ። ከአንዱ ከተማ ወደ አንዱ ከተማ በስደተኞች ምክንያት ሲዛመት የቆየው ወረርሽኝ በጥቂት ጊዜ ውስጥ መላው ሜክሲኮን አጥለቀለቀ ማለት ነው። በዛው ዓመት መስከረም ወር ላይ 1520 ወረርሽኙ ሜክሲኮ ሸለቆ ደርሶ በጥቅምት የአዝቴኮች ዋና ከተማና 250 ሺህ ሰዎች መኖሪያ ወደ ሆነችው ቴኖክቲትላን ከተማ በመግባት 2 ወር በሚሆን ጊዜ ውስጥ የአዝቴኩን ንጉስ ኡኬታላን ጨምሮ ከነዋሪው ሲሶ የሚሆነውን ቀጠፈ። ቀደም ብሎ በመጋቢት 1520 የስፔን መርከብ ሲደርስ የሜክሲኮ ነዋሪዎች ቁጥር 22 ሚሊዮን የነበረ ሲሆን በህዳር ግን 14 ሚሊዮን የሚሆኑ ብቻ ናቸው የተረፉት።
Smallpox ለመታወቅ የመጀመሪያው ነው። ቀጥሎም አዳዲሶቹ ስፔናውያን አዛዦች ለራሳቸው ሀብት በማከማቸትና ተወላጆቹን በመበዝበዝ ስራ ተወጥረው ስለነበር ገዳይ ማዕበል ለነበረው ጉንፋን፣ ኩፍኝና ሌሎች ተላላፊ ህመሞች በስራዎቻቸው ትኩረት ባለመስጠታቸው በሽታዎቹ ተራ በተራ ሙሉ በሙሉ የሜክሲኮን ግዛት አጥለቅልቀዋል። እስከ 1580 ድረስም የህዝብ ቁጥሩ 2 ሚሊዮን በታች ሆኖ ቆይቷል። ይህ በጣም አስደንጋጭ ቁጥር ነው።
በጣም ማለት አንዴ ከነበረው ቁጥር እንዴት በፍጥነት ተዛምቶ የህዝብን ቁጥር በዚህ መጠን ሊቀንስ እንደሚችል ሲታሰብ በጣም ተላላፊ በሽታዎች ማለት ከማንኛውም አይነት በዓለምና በሰው ልጆች ላይ ከሚመጡ አደጋዎች ከፍተኛዎቹ ናቸው ማለት ነው። ከ2 ምዕተ ዓመታት በኋላ በጥር 18 1778 እንግሊዛዊው አሳሽ ካፒቴን ጀምስ ኩክ ሀዋይ ደረሰ። ሀዋይ ደሴት ከአሜሪካም ሆነ ከአውሮፓ ሙሉ ለሙሉ ተነጥለው የሚኖሩ ግማሽ ሚሊዮን ቁጥር ያላቸው ሰዎች ተጠጋግተው የሚኖሩባት ነች። በጭራሽ ከአሜሪካም ሆነ ከአውሮፓ የመጣ በሽታ ደርሶባቸው የማያውቁ የነበሩት እኒህ ተወላጆች ካፒቴን ኩክና ጓደኞቹ ትክትክ ወይም ጉንፋን፣ የሳምባ ነቀርሳና ቂጥኝን ለመጀመሪያ ጊዜ ወደ ሀዋይ ያመጡባቸው ማለት ነው። እንደውም ከአውሮፓ የመጡት ሌላም ጨምረውባቸዋል፣ ታይፎይድ እና smallpox ን። በ1853 70,000 የሚሆኑ ሰዎች ብቻ በሀዋይ ተረፉ ማለት ነው። ከግማሽ ሚሊዮን ህዝብ፣ ከ500,000 ህዝብ 70,000 ብቻ ናቸው የተረፉት።
በ20ኛው መቶ ክፍለ ዘመንም ተላላፊ ወረርሽኞች በመቶ ሚሊዮን የሚቆጠሩ ሰዎችን መግደላቸውን አላቆሙም፣ ቀጥለዋል። በጥር በ1918 ሰሜናዊ ፈረንሳይ በመከላከል ላይ የነበሩ ወታደሮች the Spanish flu በሚል ቅጽል ስም በመጠራት የሚታወቀው ከባድ ጉንፋን ተጠቁ። ግንባሩ የተለያዩ የዓለም አቀፍ ድርጅቶች አቅርቦትን ስርዓትና እገዛ የተሳተፈበትና በዓለም ላይ ታይቶ በማይታወቅ መልኩ የተቀናጁበት ነበረ። ስንቅና የሰው ኃይል ከብሪታንያ፣ ከአሜሪካ፣ ከህንድ እና ከአውስትራሊያ ሲገኝ ከመካከለኛው ምስራቅ ዘይት፣ የሰብል እህልና ስጋ፣ ከአርጀንቲና ደግሞ ፕላስቲክ፣ ከማላዊ የብረት ማዕድን ከኮንጎ ቢመጡም በምላሹ ሁሉም በ Spanish flu ተይዘው ነበረ በወቅቱ።
አዎ፣ በጥቂት ወራት ውስጥም ከግማሽ ቢሊየን በላይ የሚሆንን እና ከዓለም ህዝብ ጠቅላላ ቁጥር ሲሶ የሚሆነው በቫይረሱ ተጠቅቷል። በህንድ 15 ሚሊዮን ቁጥር ያለውና 5% የሚሆነውን ህዝብ ገድሏል። በታሂቲ ደሴት 15%፣ በሶማ 20%፣ በኮንጎ ከብረት ሰራተኞች መካከል ከአምስት ሰዎች አንዱ ይሞት ነበር። ወረርሽኙ በአንድ ዓመት ባነሰ ጊዜ ውስጥ ከ50 ሚሊዮን እስከ 100 ሚሊዮን የሚደርሱ ሰዎችን ጨርሷል። በመጀመሪያው የዓለም ጦርነት ከ1914 እስከ 1918 ድረስ የሞቱ ሰዎች ቁጥር ግን 40 ሚሊዮን ብቻ ነበር። በ4 ዓመታት 40 ሚሊዮን ነው በጦርነት የሞተው። ወረርሽኙ ግን ከአንድ ዓመት ባነሰ ጊዜ ውስጥ 100 ሚሊዮን ህዝብ ነው የጨረሰው ማለት ነው። ስለዚህ ከየትኛውም ጦርነት የባሰ ነው አሁንም ስናየው ወረርሽኝ።
ያው ማለት ይቻላል። እንግዲህ በየ10 ዓመታቱ የሰው ልጆች ላይ የሚያጋጥሟቸው የወረርሽኝ ሱናሚዎች ጎን ለጎን የተለመዱ አይነት ህመሞች ሰዎች ስለሚያጋጥሟቸው በየዓመቱ ሚሊዮኖች በዚህ ምክንያት ይሞታሉ፣ ህይወታቸውን ያጣሉ። እነዚህ በሽታዎች ብዙ ጊዜ የመከላከል ብቃታቸው ዝቅተኛ የሆኑ ህጻናትን ስለሚያጠቁ የህጻናት ህመምም በመባል ይታወቃል። እስከ 20ኛው ክፍለ ዘመን መጀመሪያ ድረስ 1/3 የሚሆኑ ህጻናት ወጣት ከመሆናቸው በፊት በተመጣጠነ ምግብ እጥረትና በበሽታ ይቀጫሉ፣ ይቀጠፋሉ፣ ይረግፉ ነበር ማለት ነው።
በመጨረሻው ምዕተ ዓመት በህዝብ ቁጥር መጨመርና የተሻለ መጓጓዣ በመፈጠሩ ምክንያት የሰው ልጆች ለወረርሽኝ ተጋላጭ መሆናቸው ጨምሯል። እንደ ቶኪዮና ኪንሻሳ ባሉ ዘመናዊ ከተሞች የበሽታ አምጪ ተህዋሲያን ስርጭት ከመካከለኛው ዘመን ከተሞች የበለጠ ነበር። በ1913 የነበረው የመጓጓዣ መረብ የተሻለ ውጤታማ በመሆኑ ስፓኒሽ ቫይረስ 24 ሰዓት ባልሞላ ጊዜ ውስጥ ወደ ኮንጎ ወይም ታሂቲ መንገዱን ሊያዘጋጅ ይችላል። ስለዚህ ከአንዱ ተላላፊ በሽታ በኋላ ሌላኛው በሚተካበት በወረርሽኞች ገሃነም ውስጥ መኖር ይጠበቅብናል ማለት ነው።
ይሄ በጣም ጨለምተኛ ንግግር ይመስላል።
ይሄ አይ ነው፣ ግን ስታስቢው አሁን እኛ ምንም የገጠመን እኮ ይሄ ነው አይደለ? ቅድም ስናወራ Black Death ከኤዥያ ተነስቶ ፓሲፊክ ደሴቶች ለመድረስ 20 ዓመት ፈጅቶበታል። ጊዜ ይሰጣል። አሁን ግን ዘመናዊነቱ አለ፣ globalization አለ፣ ፍጥነት አለ እና እነኚህ ነገሮች ቶሎ ለመሰራጨት እኮ እድል ይፈጥሩበታል።
መጓጓዣው ፍጥነት።
ይሄም አንዱ የ globalization መጥፎ ጎን ሊባል ይችላል።
አዎ መጥፎ ጎኑ ይሄ ሊሆን ይችላል። ዓለም አንድ መንደር ሆናለች ስንል በቃ አንድ መንደር ውስጥ
ተቀራርበናል ብዙ ነገሮች
እንዳለ የመንደሩ ነዋሪ ነው በቃ ግንኙነታችን። አንዱ ሀገር ሲያስነጥስ ሌላኛው መልሶ ያስላል፣ አንዱ ሀገር ሲቆስል ሌላኛው ጠባሳ ይኖርበታል ማለት ነው። እንግዲህ ላለፉት አስርት ዓመታት የወረርሽኞቹ መከሰትና የሚያስከትለው ጉዳት በጣም እየቀነሰ የመጣ ይመስላል። በዓለም አቀፍ ደረጃ የህፃናት ሞት ከምንጊዜውም በላይ ቀንሷል ይባላል። የሕክምናው መሻሻል ተጨምሮበት ማለት ነው። ለአቅመ አዳም ከመድረሳቸው በፊት የሚሞቱ ህፃናት ቁጥር 5% ሆኗል። እንደውም ባደጉት ሀገራት አሃዙ ከ1% በታችም ደርሷል። እኛም ጋር የጨቅላ ህፃናትን ሞት ለመቀነስ በሚል በጣም ብዙ ስራ ተሰርቷል።
ለመቀነስ ፕሮጀክት አለ።
እየቀነሰ ያለ ይመስላል። የህፃናትን ሞት የሚከታተሉ ወረርሽኞች እንዳለፈው እንደቀደመው ዘመን አሁን ላይ ብዙ የሉም።
አዎ፣ በቅርብ አስርት ዓመታት በተለይ የተለያዩ በሽታዎችን ለመከላከል ክትባቶች የሚሰጡ ክትባቶች ስኬታማ ነበሩ። ለምሳሌ smallpox ን ወይም የፈንጣጣ በሽታን ለመከላከል የተደረገው ዓለም አቀፍ ርብርብና የተሰጠው ክትባት በጣም ስኬታማ ስለነበር ከ1520ዎቹ ጀምሮ የነበረው smallpox በ1979 የዓለም የጤና ጥበቃ ድርጅት ሊያጠፋው ችሏል ማለት ነው። በተደረገው ከፍተኛ ጥረት ቫይረሱ ሊደመሰስ ችሏል። ሰዎች ከምድረ ገጽ ያጠፉት የመጀመሪያው ወረርሽኝ smallpox ነው። በ1967 smallpox 15 ሚሊዮን ሰዎችን አጥቅቶ ከ2 ሚሊዮን ሰዎች በላይ ለሞት ተዳርገው የነበረ ሲሆን በ2014 ግን አንድም ሰው በበሽታው አልተያዘም ወይም አልሞተም። ድሉ የተጠናቀቀው የዓለም የጤና ድርጅት ከ smallpox የሚሰጠውን ክትባት ሲያቆም ነው።
እንግዲህ በየጥቂት ዓመታቱ አንዳንድ አዳዲስ ወረርሽኞች ይከሰታሉ ለማለት ይቻላል፣ እስካሁን ባየናቸው ዓመታት ማለት ነው። ከነዚህ መካከል እንግዲህ በ2002 እና በ2003 ተከስቶ የነበረው ሳርስ፣ በ2005 bird flu፣ በ2009 እና 10 ደግሞ swine flu፣ በ2014 ኢቦላ ይገኙበታል። አሁን ባለንበት በ2020 ደግሞ በ2019 December አካባቢ ስለነበር የጀመረው ህመሙ 2019 እና 2020 ደግሞ የኮሮና ወረርሽኝን ማንሳት እንችላለን። ወረርሽኞቹን ለመከላከል በተሰሩት የመከላከያ ስራዎች የጉዳቱን መጠን ከመቀነስ ጋር ሲነጻጸር በጣም አነስተኛ ነው። ለምሳሌ ሳርስ መጀመሪያ ላይ አዲሱ ጥቁር ሞት ይሆናል ተብሎ ተሰግቶ የነበረ ቢሆንም በዓለም አቀፍ ደረጃ ከ1,000 በታች ቁጥር ያላቸው ሰዎች ብቻ ሞተው በሽታው በቁጥጥር ስር መዋል ችሏል። ከምዕራብ አፍሪካ የተነሳው ኢቦላም በመጀመሪያ ከቁጥጥር ውጭ እንደሚሆን ስለታሰበ በመስከረም 26 2014 ነው የዓለም የጤና ድርጅት በዘመናዊው ዓለም እጅግ አሰቃቂ የሆነ ወረርሽኝ ሊከሰት እንደሚችል አስጠንቅቆ ነበረ። በ2015 ደግሞ ወረርሽኙ እንደገና የተንሰራራና በጥር 2016 ደግሞ የዓለም የጤና ድርጅት ወረርሽኙ እንዳበቃ ቢያሳውቅም በበሽታው ከተያዙ 30,000 ሰዎች መካከል 11,000 የሚሆኑት ለህልፈተ ህይወት ተዳርገዋል። ይህም ምዕራብ አፍሪካን ለኢኮኖሚ ቀውስ ዳርጎ በዓለም ዙሪያ ትልቅ ድንጋጤና ስጋትን ቢፈጥርም ስርጭቱ ግን ከምዕራብ አፍሪካ አልፎ ወደ ሌላ የዓለም ክፍለ ሀገራት አልተዛመተም። ይህም በጎ ነገር ነው። የሟቾቹ ቁጥርም ከ Spanish flu እና ከሜክሲኮ በተከሰተው ከ smallpox ተጠቂዎች ጋር ሲነጻጸር አነስተኛ ነው ማለት እንችላለን።
አዎ፣ ባለፉት ጥቂት ዓመታት በጣም አሰቃቂ የሚባለው በሽታ ኤድስ ነበረ እና ትልቅ የጤና ውድቀትም ያመጣ ይመስል ነበረ። እንዳጀማመሩ ለውጡን ስናይ ለመጀመሪያ ጊዜ ከታወቀበት 1980ዎቹ መጀመሪያ አንስቶ ከ30 ሚሊዮን ሰዎች በላይ ገድሏል። በእርግጥ በ10 ሚሊዮኖች የሚቆጠሩ ለአእምሮና ለአካል ጉዳትም ተዳርገዋል። አዲሱ ወረርሽኝን ለመረዳትና እንክብካቤ ለማድረግ በጣም ከባድ ነበር። ምክንያቱም ኤድስ አዲስ መዋቅር ያለው በሽታ ስለነበረ ማለት ነው። በ smallpox ቫይረስ የተጠቃ ሰው በቀናት ውስጥ ለሞት ይዳረግ ነበር። HIV positive የሆነ ታማሚ ግን ምንም አይነት የጤና መጓደል ሳይታይበት ለሳምንታት ብሎም ለወራት ስለሚቆይ ባለማወቅ በሽታውን ለሌሎች ሊያስተላልፍ ይችላል። በተጨማሪም ኤድስ በራሱ ገዳይ በሽታ ሳይሆን የበሽታ መከላከል ስርዓትን የሚያጠፋ ነው። ስለዚህ የህመምተኛውን የበሽታ መከላከል አቅም በመቀነስ በሌሎች በሽታዎች በቀላሉ እንዲጠቃ ያደርገዋል። የኤድስ ቫይረስ ተጠቂን የሚገድለው ሁለተኛው በሽታ ነው። በመሆኑም ኤድስ መዛመትና መስፋፋት ሲቀጥል ምን እየተካሄደ እንዳለ ለማወቅ አዳጋች ሆኖ ነበረ። በ1981 በኒውዮርክ ሆስፒታል ቫይረሱ በሁለት ሰዎች ላይ የተገኘ ሲሆን አንደኛው በሳምባ ምች፣ ሌላኛው ደግሞ በካንሰር ነበር የሞቱት። ሰዎች መች በቫይረሱ እንደተጠቁ የሚያሳይ ምንም አይነት መረጃ አልተገኘም። ምናልባት ከወራት ወይንም ከዓመት በፊት በቫይረሱ ተይዘው ሊሆን ይችላል
የሚል ግምት አለው። ከዚህ እንግዲህ ቫይረሱ ካለው አስቸጋሪ ተፈጥሮ በመነሳት የሕክምና ሰዎች የወረርሽኙን እንቆቅልሽ ለመፍታት ቢጥሩም እንዴት በዓለም ዙሪያ እየተሰራጨ እንዳለና የስርጭቱን ሁናቴ ለመቀነስ የሚያስችሉ መከላከያ መንገዶችን ለማወቅ 2 ዓመታትን ያህል ወስዶባቸዋል። በሌላ አስርት ዓመታት ውስጥም ኤድስ ከገዳይ በሽታነት ትኩረት ወደሚሽ ሁኔታነት ተቀይሯል። ቢያንስ በሀብት መጠናቸው የሚሰጠውን እንክብካቤ ማግኘት ለሚችሉ ሰዎች ማለት ነው። ኤድስ እንግዲህ በ1981 ሳይከሰት በ1581 ተከስቶ ቢሆን ኖሮ ምን ሊፈጠር እንደሚችል እስቲ ገምቱ፣ አስቡት። ማንም የወረርሽኙን መንስኤ ምን እንደሆነ፣ እንዴት ከሰው ወደ ሰው እንደሚተላለፍና ስለ እድሜ ማራዘሚያ ወይም ጸረ HIV ተብሎ ስለሚጠራው መድኃኒት ምንም አይደርስበትም ነበረ። በዚህ ሁኔታ ኤድስ እጅግ በጣም ብዙ ቁጥር ያላቸው ምናልባትም ከጥቁሩ ሞት ተጠቂዎች ቁጥር በላይ የሆነ የሰው ልጆችን ሊገድል ይችል ነበረ። ኤድስ በህዝቡ ላይ ከፈጠረው አስፈሪ ገጽታ ውጪ በየዓመቱ በሚሊዮን የሚቆጠሩ ሰዎችን እየገደለ ካለው የወባ በሽታ ባነሰ መልኩ ከባለፈው ሚሊኒየም በተለየ ወረርሽኞች የሰዎችን ጤና የሚጎዱበትን ሁኔታ ቀንሷል። በጣም ብዙ መጠን ያላቸው ሰዎች እየሞቱ ያሉት ተላላፊ ባልሆኑ እንደ ካንሰር፣ የልብ በሽታ ባሉ ህመሞች ወይም እድሜና እርጅና ሳቢያ ነው። በእርግጥ ካንሰርና የልብ ህመም እንደ አዲስ የመጡ በሽታዎች አይደሉም። በቀደመው ጊዜያትም በእነዚህ ህመሞች የሚጠቁ ሰዎች ቢኖሩም በህመሙ ምክንያት የሚሞቱ ሰዎች ቁጥር ግን እጅግ አነስተኛና ጥቂት ነበር።
ብዙ ፍራቻዎች የሚያመለክቱት ይህ የሰው ልጆች በጋራ ወረርሽኞች ላይ የተቀናጁበት ብቸኛ ድል እንደሆነ ነው። ይሄኛው ያኛው የቅድሙ smallpox ምንድነው? የመጀመሪያው ድል ነው። HIV በቁጥጥር ስር መዋል መቻል ደግሞ ሁለተኛው ሰዎች ተቀናጅተው ያመጡት ድል ነው። እናም ከጥቁሩ ሞት ጋር የሚዛመድ ሌላ አይነት ወረርሽኝ ቀኑን እየጠበቀ እንደሆነ ይሰማቸዋል። ያ ወረርሽኝ ተመልሶ ላለመምጣቱ ምንም ማረጋገጫ የለም። ግን አንድ ጥሩ ነገር ሁሌም በዶክተሮችና በበሽታ አምጪ ተዋሲያኑ መካከል የሚደረገውን ጦርነት ዶክተሮቹ መምራታቸው ነው። አዳዲሶቹ ወረርሽኞች ሊከሰቱ የሚችሉት ከእንስሳ ወደ ሰው በመተላለፍ፣ የሰዎችን የበሽታ መከላከል አቅም በማዳከም ወይንም የወረርሽኙን መድኃኒቶች በመከላከል ነው። በአሁኑ ጊዜ ከበፊቱ በበለጠ መልኩ እንደዚህ አይነት ነገሮች ሰዎች በአካባቢ ላይ በሚያሳድሩት ተጽዕኖ ምክንያት በብዛት እየተከሰቱ ነው።
Spanish flu ን ስንመለከት እንግዲህ የህዳር በሽታ ልንለው እንችላለን በአማርኛችን እና ወደኛ በመጣበት ጊዜ እንደ ፈጣሪ ቁጣ ታይቶ ብዙዎች እግዚኦ ብለዋል፣ አቤቱ ብለዋል። እኛ ሀገርም ገብቶ ነበርና ሁሉም ሰው ጸሎት ይዞ ነበረ፣ ሰው ረገፈ። ይህ እንግዲህ መርስዔ ሐዘን ወልደ ቂርቆስ እንደሚሉት እቀብርበታለሁ ብለው የቆፈሩት ጉድጓድ አስከሬን ይዘው ሲመጡ ሌላ አስከሬን ተቀብሮበት እስከሚገኝበት ደረጃ ድረስ በጣም አስከፊና አስፈሪ ነበረ። የሰው ልጅ ጠንካራ ነፋስ ፊት እንደቆመ ገለባ በሞት ተወሰደ። ቫይረሱ ተፈጥሯዊ ጉዞውን ጨርሶ ሲሞት ከ17 እስከ 60 ሚሊዮን የሚገመት ሰው አልቆ ነበረ። ከዛ በፊትም ሆነ እንግዲህ በወረርሽኙ ወቅት የተደረጉ መለማመኖች የፈየዱት ነገር አልነበረም። ምናልባት ሰዎች በመንፈሳዊ ሕይወት ተስፋ ከቆረጡባቸው ትልልቅ ታሪካዊ ክስተቶች መካከል አንዱና ዋነኛው ነው ማለት ይቻል ነበር።
ጠይም በረንዳ።
ቀደም ሲል እንዳልነው የቫይረሱ ስርጭት ከፍ እያለ ስለመጣ የበለጠ ጥንቃቄ ማድረግና ራሳችንን መጠበቅ ያስፈልጋል ብለን እናስባለን። ስላደመጣችሁ እናመሰግናለን። ይህንኑ ፕሮግራም ሌሎች እንዲያደምጡ share፣ like፣ subscribe አድርጉ። አስተያየቶቻችሁንም ላኩልን። ጠይም በረንዳን አዘጋጅተን የምናቀርብላችሁ ዮሐንስ ሞላ፣ ጽጌረዳ ጎንፋ፣ ኤልሳ ሙሉጌታና ዳግም አፈወርቅ ነን።
ሳምንት በሌላ ፕሮግራም እንመጣለን። መልካም ሳምንት።
በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በስፖቲፋይ እና ሳውንድ ክላውድ @EthioTeyim ብላችሁ እንዲሁም በድረገጻችን www.ethioteyim.com ተከተሉን። በዩቲዩብ ኢትዮ ጠይም ብላችሁ subscribe አድርጉን። ጠይም በረንዳ።